ጤና ይስጥልን ውድ የአልቴስ ቤተሰቦች፣ እንደምን አላችሁ? በባለፈው ፕሮግራማችን የ2014 ዓመት የአዲስ ዓመትን አስመልክቶ ምን ያህሎቻችን በእቅዶቻችን ውስጥ የአካል ብቃትን እንደምናስገባ የተወሰነ ነገር ለእናንተ አስተላልፌ ነበረ። ዛሬ ደግሞ እቅዳችን ውስጥ እስካስገባን ድረስ የአካል ብቃት እንቅስቃሴን እንዴት መስራት እንዳለብን እና ምን ነገሮችን መከተል እንዳለብን የተወሰነ ሀሳብ እሰጣችኋለሁ። ይሄውም የአካል ብቃት መርሆች ናቸው ወይም principle of training የሚባሉትን 10 የሚሆኑ ዛሬ ለእናንተ ለመግለጽ ፈልጌ ነው። ስለዚህ አንድ ሰው የአካል ብቃት እንቅስቃሴን ሰርቶ ውጤት እንዲያመጣ እንዲሁም ደግሞ በእንቅስቃሴ ውስጥ ለረዥም ጊዜ እንዲቆይ፣ እንቅስቃሴውንም ደግሞ ደስ ብሎት እንዲሰራ የሚያስችሉበትን መንገዶች የተወሰኑ ሀሳቦችን ወደ እናንተ ለማጋራት ነው የመጣው። መጀመሪያ ደረጃ አንድ ሰው የአካል ብቃት እንቅስቃሴ ከመጀመሩ በፊት readiness፣ principle of readiness ወይም ዝግጁነት ያስፈልጋል። ዝግጁነት ስንል መቼም አንድን ተግባር ለማከናወን በተለያየ መንገድ ራሳችንን ማዘጋጀት ይኖርብናል ማለት ነው። ከዚህ ውስጥ የአካል ብቃት እንቅስቃሴን ለመስራት በምናስብበት ጊዜ በአእምሮ መዘጋጀት አለብን፣ በስነ ልቦና ማዘጋጀት አለብን፣ በአካላዊ ዝግጅት ያስፈልጋል። እንዲሁም አንዳንዴ ቁሳቁስ ወይም ቁሳዊ ዝግጅት ያስፈልገናል ማለት ነው። አእምሮአዊ ብለን ስንል ያንን እንቅስቃሴ ለመስራት ማመናችን አንዱ የአእምሮ readiness ይፈልጋል ማለት ነው። ስለዚህ ምንድነው የምጠቀመው? ምንድነው የማገኘው? መስራት አለብኝ፣ ይህን ያህል ነገር benefit ይሰጠኛል ብለን ማመንና ማሰብ ያስፈልገናል። ይህን ጊዜ አእምሯችን ዝግጁ ከሆነ የምናደርገውን ነገር ለማድረግ ወደኋላ አንልም ማለት ነው። ሌላው ስነ ልቦናዊ ዝግጅት ይፈልጋል። ስነ ልቦናዊ ዝግጅት ስንል የአካል ብቃት እንቅስቃሴን ለመስራት ስናስብ በምንድን ነው የምሰራው? የት ነው የምሰራው? ከማን ጋር ነው የምሰራው? ብለን በምናቀድበት ጊዜ ከሰዎች ጋር ገብቶ ተግባብቶ የመስራት ሁኔታ፣ በአደባባይ የአካል ብቃት እንቅስቃሴን የመስራት ድፍረት፣ እንደዚህ እንደዚህ አይነት ነገሮችን ለማከናወን ራሳችንን ማዘጋጀት አለብን። በስነ አካላዊ ዝግጅትን ስናስብ ያቀድነውን፣ ልንሰራ ያሰብነውን እንቅስቃሴዎች ሊሰራ የሚችል አቅም፣ ጡንቻዎች፣ ያተነፋፈስ ስርዓታችን፣ እነዚህ እነዚህ ያማከለ ዝግጅት ያስፈልገዋል። ከጤናም አኳያ ሊሆን ይችላል። ጤንነታችን፣ ያለን የጤና ሁኔታ አካላችን ያንን ስራ እንዲሰራ የሚያስችለው ነው ወይ? በምን ደረጃ መዘጋጀት አለበት? ይህንን consider ማድረግ አለብን ማለት ነው። ስለዚህ የምንሰጠውን ጫና ለመቋቋም አቅማችንን ከማወቅ አኳያ ዝግጁ ማድረግ አለብን። ይህንን ስራ ይህ ጡንቻ በአግባቡ መልእክት ተላልፎለት ሊሰራ በሚችለው መንገድ መዘጋጀት አለበት። ይሄ ዝግጁ እነዚህ ሶስቱ ነገሮች ዝግጁ ከሆኑ በኋላ ወደ ቁሳዊ ዝግጅት እንገባለን። ቁሳዊ ዝግጅት ስንባል ለምሳሌ የምንሰራበት ጫማ ሊሆን ይችላል፣ የምንሰራበት ቦታ ሊሆን ይችላል፣ የምንሰራበት አልባሳት ሊሆን ይችላል፣ ጂምናዚየም ሊሆን ይችላል። የት ነው የምሰራው? እንዴት ነው የምሰራው? ምን ያስፈልገኛል ብለን ማሰብ ያስፈልገናል። ይህንን ስናሟላ፣ እነዚህን አራት ነገሮች ካሟላን በኋላ እንቅስቃሴውን ለመጀመር readiness ኡ ካለ ወደ እንቅስቃሴው እንገባለን ማለት ነው። ወደ overload principle ወይም የጫና፣ ከፍ ያለ ጫናን በሚመለከት የሚተነትን ነው። ይሄ ጫና ደግሞ overload principle ብዙ ጊዜ መጀመሪያ ስናከናውን ከነበረው ነገር ከፍ ያለ ነገር ለመስራት መዘጋጀት ማለት ነው። እንደሚታወቀው የአካል ብቃት እንቅስቃሴ designed ነው፣ programmed ነው መሆን ያለበት እና እለት ተዕለት ከምናደርገው ተግባር በተለየ መንገድ የተወሰነ ጫና በመስጠት የምንዘጋጅበት የምናከናውነው ማለት ነው። ለምሳሌ 2 ኪሎ ሜትርን የሚሄድ ከሆነ በየቀኑ ወደ ስራ ሲሄድ የአካል ብቃት እንቅስቃሴ ጀመርኩ ብዬ በምልበት ሰዓት ቢያንስ ያን 2 ኪሎ ሜትር ወይም 3 ኪሎ ሜትር በግማሽ ኪሎ ሜትር በመጨመር walk ማድረግ ያስፈልጋል ማለት ነው። ይሄንን ጊዜ የአካል ብቃት እንቅስቃሴውን ጀመረ ማለት ነው። ስለዚህ በአጠቃላይ overload principle ወይም ከእለት ከእለት ከምናደርገው ተግባር ከፍ ያለ ጫና መጨመር እንቅስቃሴውን የመጀመሪያችን sign ነው ማለት ነው። ስለዚህ something challenging የሆነ እንቅስቃሴ ያስፈልጋል ማለት ነው። ሌላኛው የ individuality principle ነው። ራስን በማዳመጥ መስራት እንዳለብን፣ ሰዎች ከሰዎች በተፈጥሯቸው ይለያያሉ፣ በአኗኗራቸው ይለያያሉ፣ በተለያየ መንገድ በጡንቻ አይነቶቻቸው ይለያያሉ። ስለዚህ እነዚህን ምንድነው ያለኝ በማለት ራስን ማዳመጥ ያስፈልጋል። ስለዚህ ተፈጥሯዊ በምናስብበት ጊዜ፣ heredity በምንል ጊዜ፣ በተለያየ ጊዜያት በተለያየ ሚዲያም ሆነ በዚህ በአልቴስ Fit Zone ላይ የሰዎች ተፈጥሮ በሶስት እንደሚለያይ somatotype ኣችን፣ አንደኛው ectomorph፣ mesomorph እና endomorph የሚባለው ወይንም በጣም ቀጠን ያለ slim የሆነ ጡንቻማ ሰውነት ያለው እንዲሁም ደግሞ ድንቡሽቡሽ የሆኑ ሰዎች፣ ተክለ ሰውነት ያላቸው ሰዎች በተፈጥሮ አማካኝነት ይገኛሉ። ስለዚህ እኛ እንቅስቃሴውን ከመጀመራችን በፊት ወይም እንቅስቃሴውን ለመስራት በምናቅድበት ጊዜ የየራሳችንን የተፈጥሯዊ ሁኔታ መመልከት ያስፈልገናል። ለ strength ወይም የጡንቻ አይነቱ ለ endurance የሚሆን፣ አንዳንዱ ደግሞ ለ speed የሚሆን የተክለ ሰውነት ያለን ሰዎች እንኖራለን። ስለዚህ ለምሳሌ muscle gain ለማድረግ የምንፈልግ ሰዎች በምን መንገድ ብሰራ ነው መስራት ያለብኝ፣ መለወጥ ያለብኝ የሚል ሀሳብ ሊነሳ ይችላል። ስለዚህ አንድም የራስን ያለንን የጡንቻ ባህሪ፣ ጡንቻችን ምን ሲሆን ነው ብዙ የሚፋፋው፣ ምን ሲሆን ነው የሚጠነክረው፣ ምን ሲሆን ነው የምንቀንሰው፣ ምን ሲሆን ነው የምንጨምረው፣ ጓደኛችን ጋር ስለሰራን አይደለም፣ ከቤተሰባችን ጋር ስለሰራን አይደለም፣ ወይም ጂም ውስጥ ሙሉ ተቀላቅለን ስለሰራን አይደለም። ስለዚህ ለራሳችን የሚሆኑትን ነገሮች በአግባቡ መለየት ያስፈልጋል ማለት ነው። እኔ ይሄን ይሄንን ነው ያለኝ፣ ይሄንን ለመቀነስ፣ ይሄን ለመጨመር አቅሜስ ምን አይነት ነው? በነገራችን ላይ የ fitness level ም ይወስነዋል። በጋራ በምንሰራበት ሰዓት ወይም ከጓደኞቻችን ከቤተሰባችን ጋር በምንሰራበት ሰዓት fitness ያለን current fitness level ም consider መደረግ አለበት። ስለዚህ individuality የሚለን እያንዳንዳችን የራሳችን ተፈጥሮ አለን፣ የራሳችን አቅም አለን፣ የራሳችን የተለያዩ ነገሮች አሉ። እንደ መልካችን፣ እንደ ቁመታችን፣ እንደ ትውልድ ጊዜያችን ብዙ የሚለዩን ተፈጥሯዊ ነገሮች ስለሚኖሩ ያንን consider ባደረገ መንገድ ራሳችንን እያዳመጥን እንቅስቃሴ መስራት ያስፈልጋል። ስለዚህ ራስን ማዳመጥ ከምንም በላይ ተገቢ ነው ማለት ነው። Adaptation ደግሞ የመዋሃድ፣ ከ exercise ኡ ጋር መላመድ፣ ሰውነታችን እንቅስቃሴውን መልመድ እና በ overload ምክንያት ያመጣነው የመጀመሪያ የነበረውን ጫና በሂደት ከድግምግሞሽ አኳያ በድግምግሞሽ የተነሳ ጫና በመኖሩ የተነሳ ለተወሰነ ጊዜ እያስቸገረን ወይም እየከበደን ሄዶ ኋላ ላይ ወደ adaptation ይመጣል። ስለዚህ እንቅስቃሴውን የመላመድ ሁኔታ ማለት ነው። ለምሳሌ ብናይ አንድ ሰው ከአዲስ አበባ ተነስቶ አፋር በሚሄድበት ጊዜ ለተወሰነ ጊዜያት ከአየር ጸባዩ ጋር ላይላመድ ይችላል። በየሰዓቱ ውሃ ሊጠጣ ይችላል። በየሰዓቱ ልብሱን ሊያወልቅ ይችላል። በየሰዓቱ ሻወር ሊያደርግ ይችላል። ስለዚህ ከጊዜ ሂደት በኋላ ያንን አየር ጸባይ መላመድ ይኖራል። ልክ እንደዛው ሰውነታችንም የምንሰጠውን challenge፣ የምንሰጠውን ጫና በመላመድ መላመድ ደረጃ ይደርሳል።
በሚላመድበት ሰዓት ደግሞ ብዙ ነገሮችን እያሻሻለ ይመጣል። የጡንቻ ጥንካሬን ከማምጣት አኳያ፣ ብርታት ከማምጣት አኳያ፣ የልብ ምታችንን በማሻሻል፣ የሳምባ ከረጢታችን አየር የመያዝ አቅም ከፍ ከማለት አኳያ፣ እንዲሁም ደግሞ ጠንካራ ጡንቻዎች፣ ligament ኦች፣ tendon ኦች እና የተሻለ ተክለ ሰውነት እየኖረን ይሄዳል። ያ adaptation አለ። Adaptation ኑ እነዚህ ላይ ለውጥ ሲመጣ adaptation እያልን እንሄዳለን። ከዛ ግን እነዚህ የመጡት ለውጦች በጣም adaptation ካለና የምንሰራው ስራ overload ላይ የሚቀር ከሆነ፣ overload የመጀመሪያውን ስራ adapt አደረገ ማለት ከተወሰነ ጊዜ በኋላ ለውጡን አናየውም ማለት ነው። ስለዚህ adaptation ልክ ሲከሰት፣ adaptation ኑ ሲመጣ እየቀለለን በሚመጣ ጊዜ ወደ progression የሚባል principle of training አለ። ወደ እሱ እንገባለን። Progression የ overload እና የ adaptation result ነው። ስንጀምር daily ከምንሰራው ስራ ላይ ከፍ ያለ ጫናን አምጥተን እንጀምራለን። ከዛ በመቀጠል ልክ adaptation ስናይ ሰውነታችን ያንን እንቅስቃሴ እየለመደ መምጣቱን ስናይ ወደ progression እንገባለን። Progression ማለት መልሰን መጀመሪያ overload ያደረግነው እንቅስቃሴ ላይ ጫና መጨመር ነው። 2.5 ኪሎ ሜትር ከሆነ እየሄድኩ የነበረው የመጀመሪያው ስራ ላይ adapt ስለሚያደርግ፣ ሰውነታችን ያንን እንቅስቃሴ ስለሚለምደው፣ ከተወሰነ ለውጥ በኋላ ለውጡ ስለሚቆም progress ማድረግ አለብን። ያ 2.5 ኪሎ ግራም ወይ 2.5 ኪሎ ሜትሩን ወደ 3 ኪሎ ሜትር ማሳደግ መቻል አለብን። Progression ከሌለ ምንም እንቅስቃሴ ብንሰራ የምናመጣው ለውጥ በተወሰነ ጊዜ በኋላ፣ ከተወሰነ ጊዜ በኋላ ባለበት ይቆማል ማለት ነው። ስለዚህ progression ኑን በምን ልንጨምር እንችላለን? በሰዓት ልንጨምር እንችላለን። በ session ኖች መጨመር እንችላለን። በ load weight መጨመር እንችላለን። በ distance መጨመር እንችላለን። ነገር ግን adaptation መጥቶ ወደ progress ስንገባ፣ progression ስንመጣ adaptation ላይ too late መሆን የለብንም። በጣም መፍጠን የለብንም። የምንጨምረው ጭማሪ ደግሞ በጣም ከፍተኛ መሆን የለበትም። በጣም ዝቅተኛ ጫና መሆን የለበትም። ስለዚህ progression ላይ በጣም ጥንቃቄ አድርገን መጨመር ያለብንን ጫና ካለን current level ጋር በማገናኘት እየጨመርን መሄድ መቻል አለብን ማለት ነው። ሌላኛው የአካል ብቃት መርህ ደግሞ specificity ነው፣ ወይንም ለምንፈልገው የሚፈልገውን መስጠት፣ ለምንፈልገው ዓላማ ያ የምንፈልገው ዓላማ ለሱ የሚገባውን መስጠት፣ የሚገባውን እንቅስቃሴ መስጠት። በጣም ለራበው ሰው የእግር ጉዞ ብትሰጠው ትርፉ የራብን መጨመር ወይም ውሃ ለጠማው ውሃ ሊያስጠማ የሚችል ነገር ከሰጠኸው የበለጠ ውሃ ማስጠማቱን ይቀጥላል እንጂ ውሃ ጥሙን አይቆርጥም። ስለዚህ የአካል ብቃት እንቅስቃሴን በምንሰራበት ወቅት ለምንፈልገው ዓላማ ዓላማውን ሊያሳካልን የሚችለውን የአካል ብቃት እንቅስቃሴ ማወቅና መምረጥ ያስፈልገናል። ለምሳሌ የልብና ያተነፋፈስ ስርዓት ለማስተካከል የሚሆኑ የተለያዩ እንቅስቃሴዎች አሉ፣ endurance exercise ኦች። እሱን እየፈለግን speed የምንሰራ ከሆነ የልብና ያተነፋፈስ ስርዓታችንን በምንፈልገው ደረጃ አናሻሽልም። ለምሳሌ ደረት አካባቢ ያለውን ጡንቻዬን ለማሻሻል squat ብሰራ ወይም ቁጭ ብድግ ብሰራ እግሬ ላይ ነው እንጂ ለውጡ የሚኖረው ደረቴ ላይ ለውጡ አይኖረው። ስለዚህ ለምንፈልገው ሀሳብ፣ ለምንፈልገው ዓላማ የሚገባንን exercise መስጠት ያስፈልጋል። ለምሳሌ የ blood pressure ያለብን ሰዎች ወይም የደም ግፊት ያለብን ሰዎች ለደም ግፊት የሚሆኑ እንቅስቃሴዎችን ለይተን ማወቅ መቻል አለብን። ብዙውን ጊዜ stressful ያልሆኑ እንቅስቃሴዎች እና endurance exercise ኦች በጣም ወሳኝ ናቸው ለደም ግፊት ላለበት ሰው። ነገር ግን በጣም speed ያለው እንቅስቃሴና ወይም heavy weight ኦችን እንዲሸከሙ ማድረግ የበለጠ በሽታውን ማባባስ እና ወዳልተገባ አደጋ ውስጥ መክተት ስለሆነ ምን ለምን እንደሆነ ማወቅ መቻል ይጠበቅብናል ማለት ነው። ስለዚህ ለምንፈልገው ውጤት ውጤቱን ሊያመጣልን የሚችለውን እንቅስቃሴ መምረጥ ያስፈልጋል። ሌላኛው training principle ወይም የአካል ብቃት መርህ variety ነው፣ ወይም የተለያየ፣ ልክ በየአይነት ለምሳሌ ስንበላ፣ በየአይነት ስንበላ የተለያዩ ነገሮች ሲኖሩ ደስ ብሎን እንበላለን ከየአይነቱ ከየአይነቱ። ስለዚህ በአካል ብቃት እንቅስቃሴ ወቅት እንቅስቃሴያችንን በየአይነቱ ማድረግ ይኖርብናል። ከዓላማችን ጋር የሚሄደው ነው። ነገር ግን ለምሳሌ biceps curl በ dumbbell የምሰራ ከሆነ አንዳንዴ በ barbell መስራት፣ አንዳንዴ በኬብል መስራት፣ የደረት ጡንቻ አንዳንዴ በ push up የምሰራ ከሆነ አንዳንድ ጊዜ ደግሞ በ weight lifting፣ chest press እንደዚህ እንደዚህ አይነት ነገሮችን መስራት ያስፈልጋል ማለት ነው። ምንጀምርበትን exercise የምንጀምርበትንም ለምሳሌ ብዙ ጊዜ እንደመጣው treadmill ላይ ከሆነ መወጣው፣ ብዙ ጊዜ እንደወጣው ሩጫ መጀመር ከሆነ አንዳንድ ጊዜ ከ treadmill ኡ ይልቅ ሳይክሉን መጠቀም፣ አንዳንድ ጊዜ እንደጀመርኩ ሩጫ የምጀምር ከሆነ አንዳንድ ጊዜ በሶምሶማ ጀምሬ ወይ ገመድ ዝላይ እንደዚህ እንደዚህ አይነት ነገሮችን እያደረጉ መሄድ ያስፈልጋል። በተለይ ይሄ principle of variety በጣም ወሳኝ ነው። ለምን? በ exercise ውስጥ ለረዥም ጊዜ እንድንቆይ ይረዳናል። በእንቅስቃሴ ዓለም ውስጥ እንድንቆይ ይረዳናል። ምክንያቱም መሰልቸት እንዳይመጣ፣ ሰልችቶን ከ exercise ኡ እንዳንወጣ ትልቅ እገዛ ያደርግልናል። ስለዚህ አንደኛ የምንሰራበትንም ሰዓት አንዳንድ ጊዜ ለወጥ ማድረግ፣ ለምሳሌ ሁሌ ማታ የምሰራ ከሆነ ከስንት አንዴ ጠዋት ላይ መስራት፣ ሁሌ ጂም ውስጥ የምሰራ ከሆነ አንዳንዴ ውጪ መስራት፣ ሁሌ free weight የምጠቀም ከሆነ አንዳንዴ ጊዜ ማሽኖችን መጠቀም፣ እንዲህ እንዲህ እያደረግን፣ አንዳንዴ ደግሞ ብቻዬን የምሰራ ከሆነ ከቤተሰብ ጋር አብሮ መስራት፣ እንዲህ area ቀየር አድርጎ መስራት፣ የምንሰራበትን አካባቢ ቀየር አድርጎ በመስራት በእንቅስቃሴ ውስጥ እንድንቆይ ትልቅ አስተዋጽኦ አለው። ስለዚህ ሁላችንም exercise ን ስናስብ አንድ exercise ብቻ ላይ ወይም የተወሰኑ እንቅስቃሴዎች ላይ depend መሆን የለብንም ወይም ጥገኛ መሆን የለብንም። ስለዚህ aerobics ማበዛ ከሆነ አንዳንድ ጊዜ circuit፣ circuit ማበዛ ከሆነ አንዳንድ ጊዜ ደግሞ aerobics ን። ሌላው ደግሞ በጨዋታ መልክ ልንሰራቸው የምንችላቸውን አጋጣሚዎች መፍጠር፣ በተለይ ከጓደኛ ከቤተሰብ ጋር የምንሆን ከሆነ በጨዋታ መልክ እንቅስቃሴዎችን መስራት ያስፈልጋል ማለት ነው። ስለዚህ በእንቅስቃሴያችሁ ውስጥ የተለያዩ እንቅስቃሴዎችን ማካተታችሁን እንዳትረሱ፣ የተለያየ የአሰራር ሁኔታዎችን መከተላችሁን መዘንጋት የለባችሁም ማለት ነው። ሌላኛው የ principle of training warming up and cool down exercise ኦች ናቸው። በእነዚህ ውስጥ ደግሞ የ stretching ይካተታል። እንግዲህ እንደሚታወቀው ማንኛውንም እንቅስቃሴ ከመጀመራችን በፊት ሰውነታችን በደንብ ዝግጁ መሆን መቻል አለበት እና ያንን የምናደርገው ደግሞ ረጋ ባለ ጫና ትንሽ ከፍ ከፍ እያለ ሰውነታችን እንዲሞቅ በማድረግ፣ የልብ ጡንቻዎቻችንን ምት ከፍ እንዲሉ በማድረግ፣ የሳምባችንን ያተነፋፈስ ሁኔታ እየጨመርን መሄድ አለበት። ይሄ እንግዲህ ብዙውን ጊዜ ከሰውነትን ከማዘጋጀት አኳያ ትልቅ ትልቅ ሚና አለው። ያለምንም የሰውነት ማሟሟቂያ በምንሰራበት ሰዓት የወለምታ፣ የጡንቻ መሳሳብ፣ የተለያዩ ችግሮች ያጋጥሙናል። ከችግሮቹም ሌላኛው ምንድን ነው? የምንፈልገውን ስራ በአግባቡ እንዳንሰራ ያግደናል። ስለዚህ ሰውነታችንን ከ5 እስከ 10 ደቂቃ ያህል ማሞቅ፣ እንዲሞቅ ማድረግ፣ የሰውነት ሙቀት እንዲጨምር ማድረግ፣ ከዛ በኋላ እሱን ተከትሎ የማሳሳቢያ እንቅስቃሴዎችን ከ10 እስከ 15 ወይም ከ15 እስከ 20 ሰከንድ የጡንቻ አካባቢን፣ የመገጣጠሚያ አካባቢዎችን ለስራ ማዘጋጀት ተገቢ ነው ማለት ነው። የሰውነት እንቅስቃሴ፣ የሰውነት ማሟሟቂያ እንቅስቃሴ ሳይሰራ ወደ ዋናው ስራ መግባት እንዳልኳችሁ effectively ስራውን እንዳንጨርስ ያደርገናል፣ ለጉዳት ያጋልጠናል። የሰውነት ማሟሟቂያ ለ joint ኦች፣ ለስሮች፣ ለጡንቻዎች እንደ አንድ መከታ ወይም እንደ guard የሚያገለግል ነው ማለት ነው። ይሄንን ከሰራን በኋላ ወደ ዋናው እንቅስቃሴ እንገባለን። ዋናውን እንቅስቃሴ ከሰራን በኋላ ደግሞ ሰውነት የማቀዝቀዣ እንቅስቃሴ በአግባቡ መሰራት አለበት። እሱም ልክ እንደ ማሟሟቂያ ሁላ ጊዜ ተሰጥቶት፣ ልዩነታቸው ምንድነው? የማሟሟቂያ እንቅስቃሴ ከትንሽ ወደ ትልቅ እየጨመረ ነው የሚሄደው ስናሟሙቅ። ነገር ግን የማቀዝቀዣ እንቅስቃሴ ዋናው ስራ በጫና ውስጥ የነበረውን ሰውነት ረጋ ባለ መንገድ እያሳነስን እያሳነስን የልብ ምታችንን ወደ ታች ማውረድ፣ የአተነፋፈስ ስርዓታችንን ወደ ታች ማውረድ፣ እንዲሁም ደግሞ የሰውነት ሙቀታችንን እየቀነስን በመሄድ stretching ስራዎችን መስራት ነው። Sudden ወይም ድንገተኛ ከዋናው እንቅስቃሴ መውጣት የራሱ side effect አለው። ስለዚህ ሁል ጊዜ gradually እየቀነስን እየቀነስን መምጣት አለብን። አለዛ እንደ fainting፣ እንደ ወለምታም የተለያዩ ችግሮች የጡንቻ መሸማቀቅ ጭምር ሊከሰት ይችላል። እንደ ምሳሌ ማንሳት የምንችለው አንድ መኪና በፍጥነት እየሄደ ፍሬን መያዝ ባለበት ግዴታ ቢገደድና immediately ቢቆም በኋላ ላይ የምታዩት በጎማው ላይ በ friction ምክንያት ጎማው ምን ሲል ነው የተላላጠ መሆኑን የምናይበት ነው። ስለዚህ እኛም ከከፍተኛ ጫና ካለው እንቅስቃሴ ለማቆም በምንሄድበት ጊዜ gradually ወደ ታች ካልወረድን ወይም በዝግታ እየቀነስን ካልመጣን በአንዴ የምንቆም ከሆነ አደጋውን እናባብሰዋለን ማለት ነው። ሌላኛው recovery ነው። Principle of recovery ነው። ሁል ጊዜ recovery በእንቅስቃሴዎች መሀል አለ። ከአንዱ እንቅስቃሴ ወደ አንዱ እንቅስቃሴ በምንሄድበት ጊዜ አለ። እንዲሁም ከአንዱ session ዛሬ ከሰራነው ወደ ነገ በምንሄድበት ጊዜ በዛ መሀል እረፍት አለ። ሰውነታችን የሚገነባውና ለቀጣይ ስራ ራሳችንን የምናዘጋጀው በቂ እረፍት በተለያዩ የእረፍት መስጫ ጊዜያት ውስጥ በአግባቡ መተግበር ስንችል ነው። በአግባቡ ለሰውነታችን መስጠት ስንችል ነው። ስለዚህ ሰውነታችንን ምን ያህል እረፍት ልስጠው፣ ምን ያህል ማረፍ አለበት ብለንም ግምት ውስጥ መግባት የምንችለው አንደኛ ያለን የ fitness level ምን ያህል ነው፣ ከ level ኣችን አኳያ፣ ከ fitness level ኣችን አኳያ። ሌላኛው ደግሞ የእንቅስቃሴው ጫና ምን ያህል ነበረ፣ ለምን ያህል ሰዓት ተሰራ፣ ምን ያህል set ኦችን ሰራው፣ ምን ያህል ድግምግሞሽ ሰራው። እነዚህን consider በማድረግ ለራስ ጊዜ መስጠት እና እረፍት ማድረግ ያስፈልጋል። በተለይ ደግሞ እንደ አንድ indication የሚያገለግለው ለምሳሌ ዛሬ ሰርቼ ነገ መጥቼ አንድ እንቅስቃሴ በምሰራበት ሰዓት ድካም የሚሰማኝ ከሆነ፣ ስራውን በአግባቡ ማከናወን የማልችል ከሆነ፣ ቶሎ ቶሎ dehydrate የሚያደርገኝ ከሆነ፣ እንደዚህ እንደዚህ አይነት symptom ኦች ካሉና ስራውን በአግባቡ መስራት ካልቻልኩኝ ምንድን ነው ማለት ነው? በቂ recovery time ለሰውነቴ አልሰጠሁትም ማለት ነው። ስለዚህ እያንዳንዳችን የየራሳችንን የማረፊያ ጊዜ ወይም እረፍት የምንወስድበትን ጊዜ ግምት ውስጥ ማስገባት ያስፈልጋል ማለት ነው። እንቅስቃሴ የምናደርግ ከሆነ ሰውነታችን በጣም በርካታ ፈሳሽን ከሰውነት ውስጥ ያወጣል። ስለዚህ አንዱም እንደ ቶሎ recover እንዳናደርግ የሚያደርገን ያወጣነውን ፈሳሽ አለመተካታችን ነው። ስለዚህ ያወጣነውን ፈሳሽ ደግሞ በተገቢው መጠን መተካት ቶሎ ከድካማችን እንድናገግም ያደርገናል። ቶሎ ከድካማችን እንዴት ማገገም እንችላለን፣ recover ማድረግ አለብን የሚለውን ስናስብ በተለያየ መንገድ ከሰውነቱ ፈሳሽን ያስወግዳል። የአካል ብቃት እንቅስቃሴን የሚሰራ ሰው ከ5 እስከ 9 ሊትር ውሃ መጠጣት ይኖርበታል። ስለዚህ እንቅስቃሴ በምናደርግበት ሰዓት ሰውነታችን በርካታ ፈሳሽ ከሰውነታችን ስለሚያስወግድ ቶሎ recover እንድናደርግ እነዚህን የውሃ መጠንም ሆነ በፈሳሽ መልክ የምንወስዳቸውን ነገሮች መተካት ያስፈልጋል። ያን ጊዜ ቶሎ recover አድርገን ወደ እንቅስቃሴ መግባት እንችላለን። ሌላኛው ቶሎ ለማገገም ልክ አንድ ሰው በሚያመው ጊዜ ወይም ጉዳት በሚያጋጥመው ጊዜ እረፍት ማድረግ አለበት ተብሎ sick leave ሲሰጠው ቤቱ በመተኛት፣ ቤቱ በመቆየት ህመሙን አስታግሶ እንደሚወጣ ሁሉ ቶሎ recover ለማድረግ እረፍት፣ ሙሉ እረፍት ለሰውነት መስጠት ውጤታማ ያደርጋል። ሌላኛው ደግሞ ሰውነትን የማሳሳብ ሁኔታ ትንሽ active rest በማድረግ እዛው ተንቀሳቅሰን የሰውነት ማሳሳብ እንቅስቃሴዎችን ማድረግም እሱም ቶሎ recover ንም እንድናደርግ፣ የ blood circulation ኣችንን በመጨመር በሰውነታችን የሚገኝ ቆሻሻ እንዲወገድ፣ በሰውነታችን ውስጥ በ exercise አማካኝነት የመጣውን ቆሻሻ እንዲወገድ ያስችላል ማለት ነው። ሌላው እንዲሁ ማሳጅን ማድረግም አንድ ቶሎ የማገገሚያ ወይም recover አድርገን ለቀጣይ ስራ እንድንዘጋጅ የሚያደርገን ነው። እንደሚታወቀው ማሳጅ እንግዲህ ብዙውን ጊዜ ስፖርተኞች ሲደረጉ እናያለን። ለጤናም የምንሰራ ሰዎች ግን በተወሰነ ጊዜ እነዚህ habit ኡ ቢኖረን፣ የ massage habit ኡ ቢኖረን መልካም ነው። ምክንያቱም ሰውነታችን እንዲዝናና፣ circulation ኣችን እንዲጨምር ትልቅ እገዛ ስላለው። ሌላው contrast therapy የሚባል አለ። ብዙ ጊዜ ይህንንም ተወዳዳሪዎች ናቸው የሚያደርጉት። በበረዶ ውስጥ ራስን መዘፍዘፍ እና ከዛ ደግሞ ሙቅ ውሃ ውስጥ ሙቅ ሻወር መውሰድ ነው። ስለዚህ contrast therapy የሚባለው ይህንን ስናደርግ ለ45 ሰከንድ ያህል በቀዝቃዛ ወይም በበረዶ ውስጥ መዘፍዘፍ፣ ከዛ በኋላ ከ45 ሰከንድ በኋላ እንወጣና ከ3 እስከ 5 ደቂቃ ደግሞ body temperature በሆነ ወይም hot shower መውሰድ፣ ይሄንን ለሶስት ያህል ጊዜ ደጋግሞ መተግበር ቶሎ ከድካማችን እንድንወጣና ለቀጣይ እንቅስቃሴ ራሳችንን እንድናዘጋጅ ይረዳናል ማለት ነው። ስለዚህ ከላይ ጀምሮ የመጣናቸው principle of training እንዳሉ ሆነው እስካሁን የመጣናቸው እንግዲህ በዚህ መንገድ ከሄድን፣ በዚህ መንገድ ካከናወንን exercise ኡ ውጤታማ ያደርገናል፣ ውጤት እናመጣበታለን ነው። ካልሆነስ፣ ጀምረን ከተውንስ ምን ይፈጠራል? Principle of reversibility ወይም የነበረን አቋም፣ የነበረን ብቃት ወደ ነበረበት መመለስ። ለምሳሌ ብዙ weight lose ካደረግን exercise ኡን በምንተውበት ጊዜ እንደገና regain የማድረግ፣ ጡንቻዎቻችንን build ያደረግን ሰዎች exercise ኡን ስንተው እንደገና ያንን muscle መጠን lose ማድረግ አለ። እንዲሁም አንዳንዶቻችን exercise በምንሰራበት ጊዜ የልብ ምታችን እንዲቀንስ ካደረግነው፣ ማለት ያው fitness ኡ በመጣ ቁጥር የልብና ያተነፋፈስ frequency ው ወይም በደቂቃ የሚመታው፣ ልባችን የሚመታው፣ እንዲሁም ደግሞ በደቂቃ አየር የምናስገባበትና የምናስወጣበት ፍጥነት እየቀነሰ ነው የሚሄደው። ስለዚህ በስፖርት በዛ መንገድ አግኝተናል። ከዛ በኋላ በምንተወበት ጊዜ አሁንም ምኑ ወደ ነበረበት እየተመለሰ ይሄዳል። ቅድም የጥቅሞችን adaptation ስናወራ adapt ሲያደርግ የ cardio respiratory endurance ኣችን የተሻለ ይሆናል። አጥንቶቻችን ጥሩ ይሆናሉ። ጡንቻዎቻችን የተሻለ ይሆናል። Blood circulation ኣችን ጥሩ ይሆናል። እነዚህን ሁላ ገልጸናል። አሁን በምንተውበት ጊዜ ወደዚህ እየተመለሰ ይመጣል ማለት ነው። ስለዚህ ሁላችንም የአካል ብቃት እንቅስቃሴን እቅዳችን ውስጥ አስገብተን ስንጀምር ለ2014 ብቻ አይደለም፣ ወይ ለ3 ወር አይደለም፣ ወይ ለአመት ብቻ አይደለም አለበት። እድሜ ልካችንን እንቅስቃሴ ውስጥ መግባት አለብን። በሚገርም ሁኔታ outcome ኡ እየጨመረ ነው የሚመጣው። ብናቆም result ኡን immediately እናውቀዋለን።
ምን ሊከሰት እንደሚችል እየሰራን በምንሄድበት ግን በየቀኑ በየጊዜው ለውጡን እናየዋለን። የለውጡ ጣራ በጣም የተሻለና ሁሌም positive ነው። ስለዚህ ሁላችንም እነዚህ ከላይ የዘረዘርኳቸውን ከግምት ውስጥ ማስገባትና እንቅስቃሴያችንን መጀመር ያስፈልጋል ማለት ነው። እነዚህን principle ኦች ተግባራዊ ካደረግን፣ ህግጋቶችን ተግባራዊ ካደረግን ውጤት የማይመጣበት ምክንያት ምንም የለም ማለት ነው። የአካል ብቃት እንቅስቃሴን መስራት ስናስብ እነዚህን የ training principle በግምት ውስጥ ካልከተትን፣ እነዚህ ማንከተል ከሆነ ውጤቱ በምንፈልገው ደረጃ አይመጣልንም፣ risk ኦችም ይበዛሉ ማለት ነው። ስለዚህ ሁላችሁም እነዚህን ተግባራዊ ለማድረግ ሞክሩ። በቀጣይ በሌላ ቪዲዮ እንገናኛለን። Scientific የሆኑ ነገሮችን በቀላሉ ሊገባን በሚችል መንገዱ፣ ለሁላችንም ሊገባን በሚችል መንገድ ለማቅረብ እንሞክራለን። ሀሳብ አስተያየት ካላችሁ አንድም በዩቲዩብ ቻናላችን አልቲኤስ ፊት ዞን ላይ፣ ካልሆነም ደግሞ በፌስቡክ ገጻችን አልቲኤስ ጂምናዚየም ላይ ልትልኩልን፣ ልትጠይቁንና ከስፖርት ጋር ተያያዥነት ያላቸውን ነገሮች እያነሳን ምንቀጥል ይሆናል። ለዛሬው ለነበረኝ ቆይታ እጅግ አመሰግናለሁ። የእኛም ቤተሰብ ስለሆናችሁ እጅግ አድርገን እናመሰግናለን። ቅድሚያ ለጤናችሁ ስጡ። ቅድሚያ ራሳችሁን ውደዱ። የአካል ብቃት እንቅስቃሴ የዕለት ተዕለት ተግባራችሁ ይሁን። አመሰግናለሁ።